ሰላም እንደምናላችሁ። ዛሬ ደግሞ ስለ መጥፎ የአፍ ጠረን የህክምና አማራጮች ምን አሉ በዚህ ዝግጅት እንነጋገራለን። መጥፎ የአፍ ጠረን በጣም ብዙ ምክንያቶች አሉት። እንደዚሁም ደግሞ መጥፎ የአፍ ጠረን በተለይ ለአጭር ጊዜ የሚቆይ መጥፎ የአፍ ጠረን አለ። እንደዚሁም ደግሞ ለረጅም ጊዜ የቆየ መጥፎ የአፍ ጠረን እንደዚሁ ይኖራል። ለአጭር ጊዜ የሚከሰቱባቸው ምክንያቶች ለምሳሌ ሰዎች ማታ ተኝተው ወይም ደግሞ ጠዋት ሲነሱ ለተወሰነች ደቂቃ ወይም ደግሞ ለተወሰነች ሰከንድ የመጥፎ የአፍ ጠረን ሁኔታዎች ሊኖር ይችላል። ይሄ በአብዛኛው ጤናማ ነው። በተለይ በማታው ክፍለ ጊዜ ወይም ደግሞ ማታ የምራቅ መጠን እንደዚሁ በአፍ ውስጥ በጣም በከፍተኛ ሁኔታ ይቀንሳል። እንደዚሁም ደግሞ ከዛ ጋር ተያይዞ ምራቅ በውስጡ በጣም ብዙ ነገሮች አሉ። ባክቴሪያዎችን ይገላል። እንደዚሁም ደግሞ አፍ እንዳይደርቅ ያደርጋል። ስለዚህ በተለይ ምራቅ የባክቴሪያዎችን የመግደል አቅም በማታው ክፍለ ጊዜ ስለሚቀንስ፣ እንደዚሁም ደግሞ የመድረቅ ሁኔታ ወይም ደግሞ የምራቅ መጠን መቀነሱ በአፍ ውስጥ ድርቀት ስለሚያመጣ፣ ከዚህ ጋር ተያይዞ በተለይ ምላስ ላይ የሚኖሩ ባክቴሪያዎች ከሚሰጡት ወይም ደግሞ ከሚያስገኙት by product ኦች ወይም ደግሞ እነሱ ከበሉ ከጠጡ በኋላ መጥፎ ጠረን እንዲኖር ሊያደርጉ ይችላሉ። እነዚህ ለአጭር ጊዜ የሚከሰቱ መጥፎ የአፍ ጠረን ምክንያቶች ናቸው። እንደዚሁም ለአጭር ጊዜ የሚከሰቱ መጥፎ የአፍ ጠረን ምክንያቶች በአብዛኛው ሕክምና አይፈልጉም። እንደዚሁም በቋሚነት የሚቆዩ ወይም ደግሞ ለቀጣይነት እንደዚህ አይነት ችግር የሚፈጥሩ ሁኔታዎች አይደሉም። ለረጅም ጊዜ የሚከሰቱ ወይም ደግሞ የተከሰቱ መጥፎ የአፍ ጠረን ምክንያቶቻቸው በጣም ብዙ ናቸው። ይህንን እንዳጠቃላይ በሁለት ከፍለን መመልከት እንችላለን። በአፍ ውስጥ የሚገኙ የተለያዩ የጤና ችግሮች፣ እንደዚሁም ደግሞ ከአፍ ውጭ ወይም ደግሞ systemic disease ብለን የምንጠራቸው የጤና ችግሮች ለመጥፎ የአፍ ጠረን በተለይ ለረጅም ጊዜ የሚቆይ የመጥፎ የአፍ ጠረን ምክንያቶች ሊሆን ይችላሉ። ውስጥ ያሉ ምክንያቶች ወይም ደግሞ በአፍ ውስጥ መጥፎ የአፍ ጠረን ሊያመጡ የሚችሉ ምክንያቶች በጣም ብዙ ናቸው። በተለይ በጣም ብዙ ሰዎች የተለያየ ቦታ ላይ ሕክምና ለዚህ አድርገው እንደዚሁ የአፍ መጥፎ ጠረናቸው ሊቀጥል ይችላል። በጣም ብዙ ሰዎች ይቸገራሉ። በብዛት ታካሚዎች እኔ ጋር ይመጣሉ በዚህ ምክንያት። እነዚህ ምክንያቶች በጣም ብዙ ስለሆኑ የሚያክማቸውም ሐኪም ወይም ደግሞ ችግሩን ለመፍታት የሚሞክረው ሐኪም ብዙ ምክንያቶችን ወይም ደግሞ ብዙ possible ነው ብለን የምናስባቸው ምክንያቶች ማየት መመልከት ይኖርበታል። በጣም ብዙ ሰዎች የተለያየ ቦታ ይሄዳሉ። ጥርሳቸውን ታጥበው ሌሎች መድኃኒቶችን ወስደው የተለያየ ሕክምና አድርገው እኔ ጋር ይመጣሉ። መጥፎ የአፍ ጠረን ቅድም እንዳልኳችሁ በአፍ ውስጥ የሚገኝ ምክንያት በተለይ ወደ 90% የሚሆነው የመጥፎ የአፍ ጠረን ወይም ደግሞ የአፍ መጥፎ ጠረን የሚከሰተው አፍ ውስጥ ከሚገኙ ወይም ደግሞ አፍ ውስጥ ካሉ ችግሮች ነው። እነዚህን አንድ በአንድ ለመመልከት ያህል የመጀመሪያው የጥርስ ችግር ነው። በተለይ አንድ ሰው አሮጌ ሙሌት ካለው፣ እንደዚሁም ደግሞ የተቦረቦረ ጥርስ ካለው፣ እንዲሁም የበሰበሰ ጥርስ ካለው መጥፎ የአፍ ጠረን ሽታ ያስከትላል። ምክንያቱም በተለይ old ወይም ደግሞ ያረጁ ሙሌቶች surface ኣቸው ወይም ደግሞ የውጨኛው ክፍል በአብዛኛው ቆሻሻ የመሰብሰብ ባህሪ ያላቸው። ስለዚህ እነዚህ ሙሌቶች አንደኛ surface ኣቸው rough ይሆናል ወይም ደግሞ በቀላሉ ቆሻሻ የሚሰበስብ ይሆናል። ስለዚህ እንደዚሁም ደግሞ እነዚህ ሙሌቶች በጥርስና በሙሌቱ መካከል crack የማድረግ ወይም ደግሞ የመሰንጠቅ ሁኔታዎች እዛ ጋር ይኖርና እዛ ውስጥ ፈሳሽ እንዲሁም ደግሞ የምግብ ትርፍራፊዎች በመቀመጥ መጥፎ የአፍ ጠረን ከዛ ሊመነጭ ይችላል። እንደዚሁም ደግሞ በተለይ የ periodontal disease ወይም ደግሞ የ gum disease ያለባቸው ሰዎች መጥፎ የአፍ ጠረን ይኖራቸዋል። ለምሳሌ አንድ ሰው gingivitis ወይም ደግሞ periodontitis ቢኖረው እነዚህ ህመሞች የሚያሳዩት ምልክት ይኖራል። ለምሳሌ የድድ መድማት፣ የድድ ማበጥ፣ እንደዚሁም ደግሞ በድድና በጥርስ መካከል ቆሻሻ መሰብሰብ፣ እነዚህ እንዲሁም ደግሞ የድድ መሸሽ መጥፎ የአፍ ጠረን የማስከተል እድሉ በጣም ሰፊ ነው። ስለዚህ periodontal disease ብለን የምንጠራ ወይም ደግሞ የድድ ህመም ወይም ደግሞ ጥርስና የጥርስ አቃፊ ችግሮች እንደዚሁ መጥፎ የአፍ ጠረን የማስከተል እድል አላቸው። ሌላው ደግሞ ምላስ ነው። ምላስ በጣም ብዙ ችግሮች ሊገጥሙት ይችላል። ምክንያቱም የተለያዩ ነገሮች ያርፉበታል። በተለይ የተለያየ የምግብ አይነት፣ የተለያየ የመጠጥ አይነት፣ እንደዚሁም ደግሞ ባክቴሪያዎች፣ እንደዚሁም ደግሞ የታካሚው የጽዳት አቅም በጣም ይወስነዋል። አንድ ሰው ምላሱ ሌሎች ችግሮችን እንዲያመጣና እንዳያመጣ። በተለይ ምላሳቸውን የማያጸዱ ሰዎች ጥርሳቸውን ካጸዱ በኋላ በ tongue scraper ወይም ደግሞ እንደዚሁ የብሩሹን ጀርባ ክፍል በመገልበጥ ማጽዳት ያስፈልጋል። ምላስን የማያጸዱ ሰዎች መጥፎ የአፍ ጠረን ሊመጣባቸው ይችላል። ምክንያቱም ምላስ microscopically ስናየው ወይም ደግሞ በማይክሮስኮፕ ስናየው በጣም ቀጫጭን የሆኑ ፀጉር የሚመስሉ ነገሮች አሉት። እንደዚሁም ደግሞ ሸንተረሮች አሉት።
እነዚህ surface ወይም ደግሞ እነዚህ structure ኦች ላይ በቀላሉ በተለይ የአፍ የመድረቅ ሁኔታ ያላቸው ሰዎች፣ እንደዚሁም ደግሞ የምራቅ መጠናቸው በተለያየ ምክንያት የሚያንስ ሰዎች ይሄ መጥፎ የአፍ ጠረን የመከተል እድሉ በጣም ሰፊ ነው። ምክንያቱም ምላስ ላይ ያለውን ቆሻሻ በቀላሉ ምራቅ አጥቦት አያነሳውም። ስለዚህ እንደዚሁም ደግሞ ታካሚ ወይም ደግሞ ይሄ ችግር የገጠመው ሰው ምላሱን የማጽዳት ዝንባሌው በጣም አናሳ ከሆነ ይሄ ችግር እንደዚህ አብሮ ይከሰታል። እንደዚሁም ደግሞ በተጨማሪ በተለይ የቶንሲል ህመም በየጊዜው ያለባቸው ሰዎች እንዲሁም ደግሞ የቶንሲል ድንጋይ ያለባቸው ሰዎች መጥፎ የአፍ ጠረን ይኖራቸዋል። በተለይ እነዚህ የቶንሲል ድንጋዮች የህመም ስሜት የማይፈጥሩ፣ እንደዚሁም ደግሞ በየጊዜው ነጫጭ ድንጋይ መሰል ነገሮች በቶንሲል አካባቢ ወይም ደግሞ የቶንሲል crypts ብለን የምንጠራቸው ቦታዎች ላይ ወይም ደግሞ ጎድጎድ ጎድጎድ ያሉ structure ኦች አሉ። ቶንሲል ቀዳዳ ቀዳዳ የሚመስሉ እዛ አካባቢ ላይ በ saliva ወይም ደግሞ በምራቅ እንደዚሁም ደግሞ ከምንበላው ከምንጠጣው ነገር በመነሳት እዛ ጋር የተለያዩ material ኦችን ወይም ደግሞ የምግብ ትርፍራፊዎችን እንደዚሁም ደግሞ debris ኦችን በመሰብሰብ stone ወይም ደግሞ ድንጋይ ይሰራል። ስለዚህ ይሄ ምንም አይነት ህመም የሚያስከትል ወይም ደግሞ ምንም አይነት ምልክት ያለው የህመም አይነት አይደለም። ነገር ግን መጥፎ የአፍ ጠረን እንደዚህ በማምጣት ይታወቃል። ሌላው ደግሞ የ sinus ችግር ነው፣ ወይም ደግሞ አፍንጫ ውስጥ ያሉ ወይም ደግሞ የሚበቅሉ ስጋዎች ናቸው። የአፍንጫ አለርጂ ያለባቸው ሰዎች፣ የ sinus ህመም ያለባቸው ሰዎች እንደዚህም መጥፎ የአፍ ጠረን እንደዚሁም ደግሞ መጥፎ የአፍንጫ ጠረን ሊኖራቸው ይችላል። የ sinus ህመም በአብዛኛው የራስ ምታት፣ የማስነጠስ፣ የአይን መቅላት፣ የማሳከክ አይነት ስሜቶች እንደዚሁም ደግሞ የራስ ምታት ህመሞች በተለይ ደግሞ በፊት አካባቢ የሚፈጠሩ የህመም አይነቶች ያሉት የህመም አይነት ነው። ይሄ sinus ህመም ታዲያ በተለይ chronic ሲሆን ወይም ደግሞ ሕክምና ካላገኘ እንደዚሁም ደግሞ ሕክምና አግኝቶ በተለይ ደግሞ በመድኃኒት ብቻ መመለስ የማይችል የ sinus ችግር ሲሆን sinus ብለን የምንጠራው ክፍል ውስጥ የተለያዩ ቆሻሻዎችን የመሰብሰብ እንደዚሁም ደግሞ ፈሳሽ ነገሮችን የመሰብሰብ ሁኔታ ያሳያል። ከዚህ ጋር ተያይዞ የ sinus ህመም ያለባቸው እንደዚሁም ደግሞ የአፍንጫ አለርጂ ያለባቸው፣ በተለይ አፍንጫቸው ውስጥ ደግሞ የበቀለ ስጋ ያላቸው ሰዎች መጥፎ የአፍንጫ ሽታ እንደዚሁም ደግሞ መጥፎ የአፍ ጠረን ይኖራቸዋል። እነዚህ ችግሮች በአብዛኛው ሰዎች በአፍ ውስጥ ሊከሰቱ የሚችሉ ወይም ደግሞ አፍ ውስጥ ካሉ ችግሮች ጋር ተያይዞ ሊመጣ የሚችል መጥፎ የአፍ ጠረን ችግር ነው። እንደዚሁም ደግሞ 10% የሚሆኑት ችግሮች ከአፍ ውጭ ያሉ ችግሮች ናቸው። ከአፍ ውጭ ያሉ ችግሮች ስንል በጉሮሮ አካባቢ፣ በጨጓራ አካባቢ፣ በመተንፈሻ አካል አካባቢ፣ በኩላሊት እንዲሁም በጉበት አካባቢ ያሉ የጤና ችግሮች ማለት ነው። እነዚህ systemic disease ኦች የራሳቸው የሆነ manifestation አላቸው ወይም ደግሞ መገለጫዎች አላቸው። ለምሳሌ gastroesophageal reflux disease ብለን የምንጠራ ወይም ደግሞ አሲድ በተደጋጋሚ ወደ ጉሮሯቸው የሚመጣባቸው ሰዎች መጥፎ የአፍ ጠረን develop ያደርጋሉ ወይም ደግሞ መጥፎ የአፍ ሽታ ሊኖራቸው ይችላል። ምክንያቱም ይሄ gastroesophageal reflux disease በተለይ የምግብ ያለመፈጨት ችግር፣ እንደዚሁም ደግሞ የጨጓራ እንደዚሁ ቁስለት፣ እንደዚሁም ደግሞ በተደጋጋሚ የአሲድ ወደ ጉሮሮ መምጣት መጥፎ የአፍ ጠረን የማስከተል እድሉ በጣም ሰፊ ነው። ምክንያቱም ከጉሮሮ በተደጋጋሚ የሚመጡት ነገሮች ምላስ ላይ እንደዚሁም ደግሞ ጥርስ ላይ ያርፋሉ። እነዚህ በጊዜ ሂደት የሰውነት ወይም ደግሞ የምራቅ የመቀነስ ሁኔታ ከዚህ ጋር ተያይዞ መጥፎ የአፍ ጠረን የማስከተል እድሉ በጣም ሰፊ ነው። ሌላው ደግሞ የመተንፈሻ አካል ችግር ያለባቸው ሰዎች እንደዚሁ መጥፎ የአፍ ጠረን ይኖራቸዋል። ለምሳሌ የሳምባ ላይ የሚከሰቱ የተለያዩ ችግሮች ወይም ደግሞ የተለያዩ ህመሞች የመጥፎ የአፍ ጠረን ሊያስከትሉ ይችላሉ። እንደዚሁም ደግሞ የጉበትና የኩላሊት ችግሮች እንደዚሁም መጥፎ የአፍ ጠረን ሊያስከትሉ ይችላሉ። ሕክምናውን በተመለከተ መጥፎ የአፍ ጠረን መንስኤዎቹ ሁለት ቦታ ነው ያሉት። ቅድም እንዳልነው አብዛኛዎቹ አፍ ውስጥ ያሉ የጤና ችግሮች ናቸው። እንደዚሁም ደግሞ ሌሎቹ ደግሞ ከአፍ ውጭ ያሉ የጤና ችግሮች ናቸው። እንደዚሁም ደግሞ አፍ ውስጥ ከሚገኙ ምክንያቶች መካከል ከፈንገስ ኢንፌክሽን ጋር ተያይዞ የሚመጡ ችግሮች እንደዚሁ አዳዲስ ጥናቶች ከዚህ ጋር ተያይዞ የሚያሳዩት ሁኔታዎች አሉ። በተለይ የፈንገስ ኢንፌክሽን ያላቸው ሰዎች ወይም ደግሞ የአፍ ውስጥ የፈንገስ ኢንፌክሽን ያላቸው ሰዎች በተደጋጋሚ የላይኛው የምላሳቸው ክፍል የመንጣት እንደዚህ ነው ቆሻሻ የመሰብሰብ tendency ወይም ዝንባሌ ስላለው ከዛ ጋር ተያይዞ መጥፎ የአፍ ጠረን እንደዚህ የማስከተል እድሉ በጣም ሰፊ ነው። ስለዚህ እነዚህ የህመም አይነቶች ወይም ደግሞ ምክንያቶች ሕክምናውን ለማከም ወይም ደግሞ ሕክምናውን ለመስጠት ታሳቢ መደረግ አለባቸው። ሁሉም የህመም አይነቶች ወይም ደግሞ ሁሉም ምክንያቶች አንድ አይነት ሕክምና አይደረግላቸውም። ስለዚህ ምክንያታቸውን መጀመሪያ ማወቁ በጣም እጅግ ወሳኝነት አለው። በተጨማሪም እንደዚሁም ደግሞ ከዚህ ጋር ተያይዞ halitophobia የምንለው ወይም ደግሞ የስነ ልቦና ችግር ያለባቸው ሰዎች ደግሞ እንደዚህ አሉ። ይሄኛው በጣም ጥቂት ሰዎች ናቸው። ነገር ግን በተለይ ወጣቶች እንደዚሁም ደግሞ እነዚህ ሰዎች በተለይ መጥፎ የአፍ ጠረን አለኝ ብለው የማሰብ ሁኔታ አላቸው። ነገር ግን በሕክምናውም እንደዚሁም ደግሞ ሌሎች በማጣሪያ መንገዶችም መጥፎ የአፍ ጠረን እንዳላቸው ጠቋሚ ነገሮች የሉም። እንደዚሁም ደግሞ በሕክምናውም የስነ ልቦና ማማከር እንደዚሁም ደግሞ ሌሎች እንደዚህ ተጓዳኝ የሆኑ ችግሮች ካሉ ማከም ለእንደዚህ አይነት ሰዎች በጣም እጅግ ወሳኝነት አለው ወይም ደግሞ ያግዛቸዋል። እንደዚሁም ሕክምናው ቅድም እንዳልኳችሁ ሁሉንም ሕክምናዎች ለሁሉም ሰዎች አንጠቀምም። የፈንገስ ችግር ያለበት ሰው የፈንገስ ሕክምና ያስፈልገዋል። የፈንገስ ሕክምና እንሰጠዋለን። እንደዚሁም ደግሞ የጥርስ ችግር ያለበት ሰው ጥርሱን መታጠብ፣ እንደዚሁም ደግሞ የጥርስ ሙሌት፣ አዲስ ሙሌት ማስቀየር፣ እንደዚሁም ደግሞ በተለይ አፍ ውስጥ ያሉ artificial ጥርሶች በትክክለኛው መንገድ ማይጸዱና ማይያዙ ከሆነ እነሱን በትክክለኛው መንገድ እንዲያዙ ማድረግ፣ እንደዚሁም ደግሞ የምላስ የማጽዳት ሁኔታ እንዲኖር ከታካሚው ጋር ምክክር ማድረግ፣ እንደዚሁም ደግሞ የጥርስ አቦራረሽ ቴክኒክ ለታካሚው በሚገባው መልኩ ወይም ደግሞ በደንብ ማስረዳትና በጣም ይሄ በተለይ የአፍ ውስጥ ንጽህና ከመጥፎ የአፍ ጠረን ጋር ቀጥተኛ የሆነ ግንኙነት ስላለው ሰዎች በደንብ የሚያጸዱ ከሆነ ወይም ደግሞ ቴክኒካቸው በጣም አሪፍ ከሆነ የተሻለ የአፍ ንጽህና ስለሚኖራቸው በመጥፎ የአፍ ጠረን የመጠቃት እድላቸው በጣም አናሳ ነው። ይህንንም ለታካሚው እንደዚሁ ማሳወቅ ያስፈልጋል። እንደዚሁም ደግሞ ከአፍ ውጪ የሚከሰቱ ችግሮችን እንደዚሁ ማከም እጅግ አስፈላጊ ነው። በተለይ የውስጥ ደዌ ሐኪሞቻቸው ጋር በመሄድ የጨጓራ ችግራቸውን እንደዚሁ እንዲታከሙ ማድረግ ያስፈልጋል። እንደዚሁም ደግሞ የኩላሊትና እንዲሁም ሌሎች የጤና ችግር ያለባቸው ሰዎች በውስጥ ደዌ ሐኪም ሕክምና በማግኘት የመጥፎ የአፍ ጠረን መንስኤዎቹን መታከም ይቻላል፣ ወይም ደግሞ መጥፎ የአፍ ጠረን ማጥፋት ይቻላል።